የምትሆንበት፣ የታመመ የሚደንበት፣ ኢንሻአላህ ሀጃ ያለበት ሀጃው የሚወጣበት፣ የመዳም ቅመሞች በሰላም ወደ ሀገራቸው የሚገቡ፣ ስደት የሚበቃቸው አላህ ያድርግልን እንግዲህ።
አሚን አሚን ያ ረብ አሚን አሚን።
እና ዛሬ ቀኑ ሙሐረም 1 ነው። ብዙ ሰው እኮ አያውቀውም ታውቃለህ አይደል? በተለይ አሁን እንደዚህ Europe ላይ ምናምን ያሉ የሂጅራ ብዙ አይጠቀሙም፣ አያውቁትም። እና ሀባቢ ለማስታወስ ነው። ያው እኛ አናከብርም፣ ግን ያው ዒድን አድሓና ሁለት ዒድ ነው ያለን። ግን ዛሬ ያው ሰው እንዲያውቅ ነው ሙሐረም 1 መሆኑን፣ አዲስ ሂጅራ የእስላም አቆጣጠር እንደጀመረ እንድታውቁ ብዬ ነው። እሺ ሐባይቢ። እሺ ሐባይቢ። ቶፊክ ዱዓ አድርግልን፣ ዱዓ አድርግልን እስኪ አመቱን ሰላም እንዲያደርግልን፣ ጤና እንዲሰጠን፣ ፍልስጢን ነፃ እንድትወጣ፣ ሀገራችን ሰላም እንዲሆን። አሁን አንዳንድ ሰዎች ደግሞ ስደት ላይ ያሉና ለራሳቸው በባህር በስንት በደላላ እግራቸውን ሰቅሎ ሲገርፋቸው የነበር፣ ሃይላንድ እንትናቸው ላይ እያጠላጠለ እንደዛ አሰቃይቷቸው፣ ዛሬ ግን የሰው ሀገር አረብ ሀገር ላይ በዘር በዘር የሚጣሉ፣ ለእነሱም ዱዓ አድርግላቸው ከዚህ ከዘርነት እንዲጠሩ። ወላሂ በጣም የሚያሳዝን የሚያሳዝን ነገር ነው የምንሰማው። ይህ ዓመት የሰማነው ያየነው በጣም የሚያሳዝን ነው። አላህ እንግዲህ መጪውን ዓመት አዲሱን 2046 ዛሬ 1 ነው። አላህ ሰላም ያድርግልን። ወላሂ ሀገራችን ላይ ሁሌ ችግር፣ ጦርነት፣ አላህ ሀገራችን ሰላም ያድርግልን። ወላሂ ጀማ እኛም ስደት ሰለቸን፣ ገብተን ከነ ተውፊቅ ጋር መኖር ነው የምንፈልገው። ከነሱ ጋር በቀን በኦንላይን ሳይሆን በ live መገናኘት ነው የምንፈልገው። አብረን ሂደን ሰግደን አምስት ወቅታችን ከነዚህ ወንድሞቻችን ጋር ከነሱ ኋላ ቁመን መስገድ ነው የምንፈልገው። እዚህ እየመጣን ኦንላይን መስማት አይደለም። ሀገራችን ገብተን ከወንድሞቻችን ጋር ገብተን ከነ ምስባህ ከነ ተውፊቅ ምን የመሳሰሉ ወንድሞች አሉን። ሀገራችን ሰላም ያርጋት፣ ከምናምን ከምናምን አላህ ይጠብቃት። ወላሂ ስደት ሰለቸን። ስንት ዓመት ተሰደድን፣ ከልጅነት ጀምሮ ስደት። ሀገራችን አላህ ሰላም ያርግልን። አንዳንድ ውጭ ቁጭ ብለው ሰውን በሰው የሚያባሉ አሉ። እነሱንም አላህ አፋቸውን ያስይዝልን። ወላሂ ዱዓ አድርግልን። እኛ ሀገራችን ነው ናፍቆናል። ሐቂቃ እናንተ ውጭ፣ እኛ አሁን የሌላ ሀገር ብንኖርም ሁሉ ሀገር ያለበት ግን ሀገር የመሰለ ነገር የለም። ወላሂ ከወንድሞቻችሁ ጋር ከቤተሰቦቻችሁ ጋር። እስኪ ዛሬ እሁድ ነው። እኛ አሁን ቤታችን ውስጥ ቁጭ ብለናል። ነገ ስራ፣ ትምህርት፣ ስራ ይጀምራል። ግን እሁድ ሲሆን ሀገር ላይ እኮ ደስ ይላል። ቤተሰብ ይሰበሰባል። አጎት፣ አክስት፣ እናት ይሰበሰባሉ። ደስ ይላሉ። ምሳ ይበላል። ዚያራ ትሄዳላችሁ። ስንት ነገር አለ። ሀገር የመሰለ ነገር የለም። ወላሂ ሀገር የመሰለ ነገር የለም። ስደት ምንም ምንም ነገር ብር ቢኖርህ ደስታ የምታገኘው ከቤተሰቦች ጋር ከ family ጋር ነው። እመኑኝ። ምን ዋጋ አለው? አካውንታችን ውስጥ ብር አለ። ምን ዋጋ አለው? ብር ነው፣ ብር ነው፣ በቃ ይቀመጣል። ኸላስ። ግን ሀገር ላይ ከቤተሰቦች ጋር አንተ ሀገር ላይ እኛ እኔ ሂጄ ሰው የለውም፣ የሚበላው የለውም። ወላሂ ግን ደስተኛ ነው፣ ደስተኛ ነው። አላህ በሰጠው ዛሬ የቀን ዳቦውን ካገኘ ደስተኛ ነው። ስንትና ስንት እዚህ ስንትና ስንት አካውንታችሁ በብር ተጨናንቆ ደስታ የሚባል ነገር የለም።
ሰው ይመስለዋል እንጂ በፍጹም ደስታ አይገዛም ብር በፍጹም። አላህ ይላል እኮ በቁርአን መን ዓሚለ ሳሊሐን። ዋናው አላህ ስብሐነሁ ወተዓላ ለውስጣችን ደስታ እንዲሰጠን አላህ ምን ይለናል በቁርአን? መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን። አላህ ጥሩ ስራ የሰራ፣ መን ዓሚለ ሳሊሐን ሚን ዘከሪን አው ሴትም ይሁን ወንድ፣ ፈለኑሕይየነሁ ሐያተን ጠይባ፣ የምናኖረው ምን አይነት ያማረና የተረጋጋ ሰላም ያለው ህይወትን እናኖረዋለን። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ነገ አኼራ ሲመጡ ዱንያ ላይ ሰሩት በነበረው ስራ እጥፉን ምንዳ እንመነዳቸዋለን ይላል አላህ። መን ዓሚለ ሳሊሐን ያለው አላህ ጥሩ ስራ የሰራ፣ በአላህ አምኖ ጥሩ ስራ የሰራን አላህ ስብሐነሁ ወተዓላ የተረጋጋ ህይወትን የሚያኖረው ይሄን አይነት ሰው ነው እንጂ ሰው መኪና ስላለው፣ ቤት ስላለው፣ ብሩ ስለበዛ አካውንቱ በዛ አይደለም። አላህ ስብሐነሁ ወተዓላ የተረጋጋ ህይወትን የሚሰጠው ጥሩ ለሚሰራ፣ አላህን ለሚፈራ፣ ውስጡን የተረጋጋን ህይወት እንዲኖረው የሚመኝ ለዛ ነው አላህ ስብሐነሁ ወተዓላ የተረጋጋ ህይወትን የሚሰጣቸው እንጂ ይህ በብር ብዛት Europe ስለኖርን or ደግሞ ከሀገር ውጭ አረብ ሀገር ዱባይ፣ ሳውዲ፣ ኳታር ስለኖርን አይደለም። ዋናው በምንኖርበት ዓለም ላይ ጥሩ እንሰራለን ወይ፣ ለሰዎች ኸይር እያደረስን ነው ወይ፣ አላህን እየፈራን ነው ወይ፣ ለሰው ምን እየጠቀምን ነው፣ ኸይር እያደረግን ነው? ያ ካለ አላህ ተናግሯል። ፈለኑሕየነሁ ሐያተን ጠይባ አለ።
ጥሩ ምርጥ የተባለን የተረጋጋ ህይወትን እናኖረዋለን ይላል። የተረጋጋ ህይወት ሲባል በብር ብዛት አይደለም። الغنى ምንድነው? መብቃቃት ከሀብት ይበልጣል ዑለሞች ይላሉ። በጣምም ሀብታም አትሁን፣ በጣምም ድሃ አትሁን፣ ጊናን አላህ ይስጥ፣ መብቃቃትን። በጣምም ሀብታም መሆን ጥሩ አይደለም። ለምን ይሆን ዱንያ እንድትረሳ ያደርግሃል። ማለት ራስን እንድትነሳ። በጣምም ድሃ ስትሆን ደግሞ በቃ አላህን ለማምለክ ላይመችህ ሁላ ይችላል። በቃ መሸቀጥ ትገባለህ። ግን ጊናን አላህ ይስጥ፣ መብቃቃትን ከሰጠ አላህ ትልቅ ነገር ነው። አላህ ለሁላችንም መብቃቃትን አላህ ይስጠን። ያው የምትሰሙት ነው፣ ሙቤ ተናግሮታል። በሰው ሀገር ላይ እርስ በእርስ እየተገዳደሉ እርስ በእርስ ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። በተለይ ደግሞ ሙስሊሞች ነው إذا التقى المسلمان بسيفيهما፣ ሁለት ሙስሊሞች በሰይፍ ከተገናኙ ማለት አንዱ አንዱ ሊገለው ሽጉጥም ይሁን ሰይፍም ይሁን ብረትም ይሁን የሚወጋ ነገርም ይሁን በሰይፋቸው ከተገናኙ አሉ فالقاتل والمقتول في النار፣ ገዳይም ተገዳይም ጀሃነም ናቸው አለ ነብዩ ሰለላሁ ዐለይሂ ወሰለም። وهذا ይሄ ተገሎ ነው። فما بال እሺ ይሄ እንኳን ገሎ ነው። فما بال المقتول የተገደለውስ ምን አድርጎ ነው ጀሃነም የሚገባው ሲባል فإنه حريص على قتل أخيه፣ እሱም እኮ ጓደኛውን ለመግደል ጓጉቶ ነው የወጣው። ቀደመው እንጂ ባይቀድመው ኖሮ ያ ይቀድመው ነበር። ስለዚህ ለመገዳደል እስከወጡ ድረስ ሁለቱም ጀሃነም ናቸው። አሁን የምናየው ሳውዲ ላይ በጣም ያሳዝናል። ወላሂ በጣም በጣም የሰው ልጅ እንደ እንትን ታርዶ ሱብሃንአላህ እንደ በሬ ደሙ እየፈሰሰ በብረት ተከታክቶ እርስ በርስ ያ ሁላ ስንት ስንት ሰው ታስሮ እንደዚህ የኋላ እጅና እግር እንዲህ የፍጥኝ ይሄ የድሮ የደርግ አይነት አስተሳሰር ታስሮ ሰው ማየት ምን በጣም ወላሂ ልብ ይሰብራል። በሁለቱም በኩል እንዴት ወንድም ወንድሙ ላይ ይሄን ያደርጋል? እንዴት ሙስሊም ሆነው ለእንጀራ ተወጥቶ እንዴት አንዱ አንዱ ላይ ይሄን ያደርጋል? በጣም ልብ ይሰብራልና አላህ ሱብሓነሁ ወተዓላ እዝነቱን ያምጣ። ይሄ መጨካከን ወላሂ ብሏል እኮ አኼሩ ዘመን ሲመጣ ይሄ ገዳይ ለምን እንደገደለ ራሱ አያውቅም ተባለ። ሟችም ለምን እንደሞተ አያውቅም። ገዳይ ለምንድን ነው የገደልከው? አላውቅም። አላህ ሲጠይቅ እኮ ነው። አንተስ ምን አድርገህ ነው የሞትከው? አላውቅም። እንደዚህ አይነት ጊዜ ይመጣል አኼሩ ዘመን ላይ አሁን ያለንበት ሰዓት ማለት ነው። እሺ የሆኑ ሰዎች ተጣሉ እርስ በርስ መንገድ ላይ አንዱን ያዙትና ገደሉት። ምንም አያውቅም እኮ እሱ። ወይ ይሄኔ መንገድ እየሄደ ይሆናል፣ or የሆነ ቃል ያመጣ ይሆናል፣ በዛው ሞቶ ይቀራል። ሱብሃንአላህ ምንም በማያውቀው ከቤቱ በሰላም ወጥቶ በማያውቃቸው ሰዎች በጩቤ በምን ተወግቶ አንገቱ ተቆርጦ ይሞታል። ለምንድን ነው የሞትከው? አያውቅም። አንተስ ለምንድን ነው የገደልከው? አያውቅም። እንደዚህ አይነት ጊዜ ይመጣል ተብሏል። አሁን ያለንበት ጊዜ ይመስላል ሰዓቱ። አላህ ይዘንልን። አላህ ሱብሓነሁ ወተዓላ በረሕመቱ ያካበን። ይሄ የእርስ በርስ መበላላት፣ እርስ በርስ የሚያባላንን፣ እርስ በርስ የሚያጋጨንን ነገር አላህ ሱብሓነሁ ወተዓላ በቃ ይበለው። ለሁሉም አላህ ሐጃ ይስጠው። ሐጃ ሲሰጥህ እኮ ነው። በሐጃህ busy ከሆንክ እንደዚህ አይነት ነገር አይታሰብህም። እና አላህ ሌላ ሐጃ አላህ ይስጣቸው። ሰላም የሚሆኑበትን ነገር አላህ ይፍጠርላቸው። አላህ ሱብሓነሁ ወተዓላ በቃ ይበል። ወላሂ በጣም ያሳዝናል ወንድሞቻችን ያሉበት ነገር እና አላህ ሱብሓነሁ ወተዓላ ረሕመቱን ያወርድልን። ፍልስጤን ላይም እየሆነ ያለውን አላህ ሱብሓነሁ ወተዓላ በቃ ይበላቸው። አላህ ይችላል። አላህ ብዙ ቃዲር ነው። እነ ንምሩድን አጥፍቷል። በትንኝ በትንኝ አላህ አጥፍቷል። ለእነሱም ምንም አላህ እነሱን ማጥፋት አቅቶት አይደለም። አላህ አቅተውት ሳይሆኑ ግን የትም አይሄዱም። إنما يؤخرهم ليوم تشخص فيه الأبصار ነው። ولا تحسبن الله غافلا عما يعمل الظالمون። አላህ እኮ እነዛ ግፈኞች ከሚሰሩ ስራ ዘንጊ አድርገህ እንዳታስበው። إنما يؤخرهم ليوم تشخص فيه الأبصار። አላህ ሱብሓነሁ ወተዓላ የሚያቆያቸው እኮ ፊቶች በድንጋጤ የሚጨፈገጉበት ቀን፣ ለዛ ቀን ነው አላህ የሚያቆያቸውና ግን እስከዛም አላህ እንደው ሳያቆይ እንጂ በዱንያ አላህ ቅጣታቸውን ያወራርድላቸውና ያሳየን በደለኞችን። اللهم اضرب الظالمين بالظالمين ونجنا والمسلمين من بينهم سالمين يا رب العالمين። አላህ ሱብሓነሁ ወተዓላ ሰላማችንን አላህ ያብዛልን። ይሄን ነው የምለው እንግዲህ ሰለላሁ ወሰለም ዐላ ነቢይና ሙሐመድ።
ጀዛከላሁ ኸይር ሀቢቢ። እዚህ ጋር ዛህራ ሙስጠፋ እህታችን ምን ብላ ጽፋለች? ከረመዳን በኋላ በላጩ የጾም ቀን ሙሐረም ነው፣ የአላህ መልእክተኛ እንደዚህ ብለዋል ብላ ጽፋለች። ኢንሻአላህ ለማስታወስ ነው፣ አስታውሳችኋለች። ኢንሻአላህ ሙሐረም ላይ መጾም የምችሉ እንግዲህ ጹሙ፣ ሐሙስንም ሰኞንም ቢሆን የቻላችሁትን እንድትጾሙ ብላ አስታውሳችኋለች እህታችን። Comment ላይ ስላነበብኩት ነው። እንግዲህ فذكر إن الذكرى تنفع المؤمنين ነው።